ምስክር ተወዶ
ምነው ምነው በዛ።
ይደመጥ።
ትላለች።
ኧረ ይለያል በእናትህ።
እኔ የምልህ ቶማስ፣ ሴቶች በተሰበሰቡበት ክፍል ውስጥ ግን ብትገባ እኔን ትመርጠኛለህ?
ወይ። አንቺን በሚገባ እንዴ።
ሴት የተሰበሰበበት ክፍል ውስጥ ምን ትሰራለህ ሲጀመር?
ማለት አንቺ እዛ ውስጥ ነሽና ለዛ ነው፣ አንቺ እዛ ውስጥ ስለሆንሽ መርጬ ላውጣሽ፣ ለዛ ነው የገባሁት።
የምር እኔን ፈልገህ ነው የመጣው ወይስ ሌላ ሴት?
ግን አልገባም፣ ሲጀመር አልገባም።
እሺ፣ ሲጀመር ውስጥ የማትገባ ውጭ ከማን ጋር?
ማንም የለም።
ድሮ መጠረጥ ነበር። አይገርምም? ማንን ነው የምታየው? አንቺ ለምንድን ነው የምትቀርጪው?
አረ እሱ ቅረጭ ብሎኝ ቶሚ።
ቶሚ ቶማስ ነው ስሙ። እሺ፣ ማን ሆነሽ ነው የምታቆላምጪው? ወይ አንተ ደግሞ ማነህ?
እኔ ነው።
በእኔ ነው የምትዝናናው?
በጣም ደስ ይላል። በጣም ደስ ይላል። ይጣፍጣል። ሎሚ ሎሚ ይለዋል።
ይቅርታ፣ እሺ፣ አንዴ ማንሳት ስላለብኝ ነው። Hello ዴቭ።
Hello hello፣ ቤንጅ።
አናባ።
ኧረ እባክህ እባክህ፣ ይኸውልህ ፈራኋት። አልጠየኳትም እስካሁን።
የምን ማፍራት ነው? በቃ ደፈር ብለህ ጠይቃት፣ ተንበርክከህ ጠይቃት።
በቃ እሺ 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 እሺ፣ ቻው ቻው ቻው።
እሺ baby፣ አትጥፋ። ጓደኛዬ እኮ ነው። አዎ፣ ዴቭ ነው።
ችግር የለውም ችግር የለውም መቅዲ።
ወይ።
ይኸውልሽ፣ ቆይ ተረጋጊ። ይኸውልሽ ታበድሪኛለሽ? የእውነትሽን ነው ታበድሪኛለሽ? ባለፈው የነገርኩሽ 20,000 ብር አላልኩሽም መቅዲ?
ታበድሪኛለሽ? ትንሽ እንኳን አታፍርም እንዴ? ከምርህ ነው? እኔም ልታገባኝ መስሎኝ ታበድሪኛለሽ ይለኛል እንዴ? ሲያስጠላ።
Boss፣ ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራላል?
ሽንት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ፣ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
እንዴ አታቡኒ፣ ስደውል እኮ ስልክ አይሰራም። መኪና የት ሄደ?
በመኪና ነበር ዛፍ ገጨው።
የምን ዛፍ ነው የገጨው? የምን ዛፍ?
ዘንባባውን።
ሰው አገጭም እንዴ? እንዴት ዘንባባ ትገጫለህ?
ከዛ ቻል አለኝ። ምንድን ነው የቻለው ወንድሜ ስለው ችሏል፣ በቃ ሂድ አለኝ። ምግብ ሰጥቼው መጣሁ። በቃ ችሏል አለኝ።
ይኸው ጫማ ሳላደርግ ትምህርት ቤት ስመላለስ ስመላለስ ተማሪዎቹ "Hi ኮፒው አበበ ቢቂላ" አሉ። አይዞህ ወንድሜ፣ ጫማ የለኝም ብለህ አትዘን፣ እግርም የሌለው አለ። እባክህ እዚህ ምን የሽንት ቤት ጥቅስ እየሰበሰብክ ዝንብ በዝንብ አደረከን እንዴ? እኛ እኮ ተመስገን አለለሱ እኮ። ዋናው ችግራችን እኛ ቤተሰቦቻችን እንደተመቸን አድርገው የሚያዩን ነገር ነው። እውነት ነው። አዎ ይሄ እውነት ነው። ሰው እንዴት ቆይ ፈንዲሻ ምሳቃ ይቋጠርለታል? ቆይ እኔ ግራ የሚገባኝ እንዴ አይምሮዬ እኮ አሁን እኔ stuck የሚያደርገው እኮ በቃ ፈንዲሻ ውስጥ እየለዘዘ እኮ። እንደሱማ ከሆነ ይሆን ያለው አይደል እንዴው ቧንቧ በተጠጋው ቁጥር ውሃው እኮ ይቆጥራል እየተባልኩኝ ይኸው ክረምትን ነው የምጠብቀው ሻወር ለመውሰድ። በለው ህይወት። ይሄ ልጅ እኮ በቃ እኮ ማዳበሪያ መጠቀም ነው የቀረው እንጂ እኮ ክረምት ክረምት ውሃ እየጠበቀ በቃ እርሻ ሆኗል እኮ ልጁ። እኔማ ለምን ወንዝ አትሄድም ልለው ነበረ፣ ግን በዚህ አያያዙ ያው ወንዙን ነው የሚያቆሽሸው። ይሄ ስነ ስርዓት ይኸውላችሁ፣ አጋጣሚ ያገኘው ብላችሁ አትሳደቡ። ምን ህይወት በየቀኑ አንዴ ስትሰድብ የምትውለው ምን እኛ ጋር ሲደርስ ነው? ወይኔ ወይኔ ወይኔ፣ ዛሬ ለካ ሐሙስ ነው። ወይኔ ለካ እራት እንዘላለን ዛሬ። ጭራሽ እራትም ትበላላችሁ ማለት ነው። ኧረ ምቾት እንዴ ሰዎች፣ እኔ ብቻ ነው እየተሰማኝ ያለው ወይስ እናንተም ይሰማችኋል? አዎ አንተ ዝናብ ሊዘንብ ነው፣ ዝናብ ሊዘንብ ነው። በቃ ሂድ፣ በቃ ቶሎ ታጠብ። ተመስገን ተመስገን ተመስገን። አሁኑኑ ሻወር ወስጄ እመጣለሁ። በቃ አሁኑኑ እመጣለሁ፣ ጠብቁኝ። ሂድ ሂድ፣ ቶሎ በል ዝናቡ እንዳባራብህ። እንዴ አንተ ልጅ ሚስኪን ነው ማለት ነው። ቶሎ ነው ጸሎቱ የሚሰማል።
ባኬው ምን አለ በለኝ ማለት ነው። አሁኑኑ ይመለሳል፣ አሁን ይመለሳል። ምን አለ በለኝ ታዲያ።
እንዴ አንተ እውነትህን ነው። ያው ተመለሰ። እንዴ ምን ሆነ ነው? ለምን ተመለሰ? ለካ የሳሙናና የመታሻ ብር የለኝም። ኧረ በስመ አብ፣ ኧረ ወይኔ፣ ኧረ ወይኔ ድህነት፣ ኧረ በስመ አብ፣ ኧረ ወይኔ፣
ነግሬ ነበር እኮ ብንሄድ ይሻላል፣ በቃ ብንሄድ ይሻላል።
ጋሽዬ።
ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው።
ያስካለች ልጅ ደህና ነው?
እንዴት ነው? ሁሉ ሰላም ጋሽዬ።
ከልጅነት እስከ እውቀት መጽሐፍ አይለየም።
አዎ፣ ምን እንዳፈጠጥኩ እኮ ነው። አንድ ቀን ቀና ሳልል እድሜም ሄደ ሳላገባ።
ወለድኩ ትበልች ልጅማ አንተን ነው።
ጋሼ ሰላም ነው ታዲያ እርሶ?
ይመስገን።
አንተያይ ጎረቤት ሆነን።
ሁሉ ሰላም።
ዙፋንዬ እንዴት ነች? ኩዌት ያለችው ልጆች?
ዙፋን እንደው ኩዌት ተመችቷት 10 ዓመቷ እኮ ነው።
10 ዓመቷ።
10 ዓመቷ ናት። አሁን ሰሞኑን ልትመጣ 3 ወር ነው የቀራት። እንግዲህ ትመጣለች ሰሞኑን።
አይ ጥሩ ሸቅላለች። ማን ነው እንኳን ደህና ትምጣ ትምጣ
ምን አልከኝ? አይደለ? አዎ ትመጣለች ሰሞኑን።
እኔም ሰማሁ ከ3 ወር በኋላ ትመጣለች የሚል ወሬና እርሶን እኮ የሆነ ቀደም ብዬ ነገር ላማክሩት።
ሰማ? ምን ነበር? እኔ ምን ነበር?
ምን እሷ ከመሄዷ በፊት እኮ ትንሽ ለዙፋን ፍቅር ቢጤ ነበረችኝ።
ተው እንጂ። አይ ብትነግራት ጥሩ ነበር እኮ።
ምን ጋሼ እያወቁኝ እኔ እኮ ልጋጋም ነኝ ጋሼ። አንደበቴ ዝግ ነው እኮ፣ ዱዳ ነኝ እኮ ጋሼ። አንደበቴ ቁልፍ ነኝ እኮ እኔ ጋሼ።
እንደዛ ብትሆንም መናገር ነበረብህ። ይኸውልህ ዙፋን እኮ ታዲያ እዚህ እያለች ከወንዱ ልጄ በላይ እኮ አስቸጋሪ ነበር።
አዎ ጋሼ።
ምኗን አይተህ እንደው?
አውቃለሁ ጋሼ። እኔ ሙሉ ክብሬን የመጀመሪያ ፍቅሬ ነች። ምንም ትሁን ወደድኳት ጋሼ። ትምጣና ህጌም አልተነካም ከነ ንጽህናዬ ነው ያሉት። እሷ ትውሰደው ጋሼ። ለእሷን ያስቀምጥኳት።
ይቅርባት በእውነት።
ወይ ጋሼ።
እሷም ትቅርብ። ወንዳ ወንድ ነገር እኮ እድሜዋም አለ ገና አሁን።
አይ ይሁን፣ እሷ ትውሰደው ጋሼ። ከኔ ጉደል እኔ ልቅለል ጋሼ።
ዝም ብለህ ነው ተው
ጋሼ። ከረሃብ ይሻለኛል። ማን ነው ንጹህ ፍቅር ይሻለኛል ጋሼ። ፍቅሯ ይሻለኛል ጋሼ። No no፣ ኧረ ፍቅር ንጹህ ፍቅር ጋሼ። ከኔ ጉደል ጋሼ። እኔ ልጣ ጋሼ።
Oh my God! Wow!
በላይ ካቻ ምን ሆኖ ነው ሰው ሁሉ እንዳለ እንኳን አተረፈ እያሉት ያለው?
እንዲህ የጭዌ ቀን አይነጋም ያልኩ ለዚህ እኮ ነው። ስማ ስንመጣ በላይ ካቻን አገኘ ነው። በካቻ ማሌ ካልሸኟችሁ ብለን ገባን። እሺ ብለን ላጠላጥ እያለን እየሄድን እያለ በዘንባባው በኩል እንደዚህ እንደዚህ እንዲህ ሳተው እንደዚህ ገጨው ሳተው ዘንባባው ተቀወጠ ምናምን። ማማው እንደ chick ነው የጮኸው፣ እንደ chick። የሆነች ልጅ መጣች፣ መጽሐፍ ምናምን ተቀወጠ። እዛ እኔና ማማ ወርደን በቃ ትላልቅ ሰዎች ነው። ኧረ የእኔ እናት ምንድን ነው መች ገጨው ይሄ ልጅ ምናምን ለማስማማት ጀመር። አይደለም የሱ case ይለያል፣ በመግጨት አይደለም አለች። ምንድን ነው? ዘንባባውን በማስደንገጥ አለች እላታለሁ። አዎ ዘንባባው ደንግጧል እና ወደ ቀልቡ እስኪመለስ ይህ ሰውዬ ለአንድ ቀን ወይ አድራን ወይ 100,000 ብር ሰጠን እዛው ተፍታተን መጣን።